ከህዳሴ ግድቡ ጋር በተያያዘ ሊሰነዘር የሚችል ማንኛውንም ጥቃት ለመመከት ዝግጁ ነን ብሏል የመከላከያ ሰራዊት። ተርማል ካሜራ ኮሮና ቫይረስ ያለበትን ሰው የመለየት አቅም አላቸው ወይ? በዩናይትድ ኪንግደም በቫይረሱ ከተያዙ ነፍሰ ጡር ሴቶች ከግማሽ የሚበልጡት ጥቁሮችና ሌሎች ናቸው ብሏል አንድ ጥናት። ማልታ ለዜጎቿ ምግብና መጠጥ መግዣ የሚሆን 100 ዩሮ ልታድል ነው። የጆሃንስበርግ ከንቲባ ራሳቸውን አግልለዋል። ኮሮና ቫይረስ በቻይና ከተባለው ጊዜ ቀድሞ መከሰቱን የሳተላይት ምስሎች ጠቁመዋል። የተባበሩት አረብ ኤሚሬትስ ከ97 ዓመት በኋላ ዜጎቿን በማርስ ለማስፈር አቅዳለች። እነዚህና ሌሎች ጉዳዮች የተካተቱበት የዕለተ ማክሰኞ የምሽት የመረጃ ሰዓታችን ላይ እንገኛለን። ተመልካቾች እንደምናላችሁ። ባለፉት ቀናት ስላልተገናኘን ይቅርታ እየጠየቅኩኝ የዛሬውን ምሽት ዘገባዎች ወደ እናንተ የማደርሰው ቀደም ብዬ በጠቀስኳቸው አበይት ነጥቦች መሰረት ነው። አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። ናትናኤል ዳዊት ነኝ። ከህዳሴ ግድብ ጋር በተያያዘ ሊሰነዘር የሚችል ማንኛውንም ጥቃት ለመመከት ዝግጁ ነን ብሏል የመከላከያ ሰራዊት። ከህዳሴ ግድብ ጋር በተያያዘ ሊሰነዘር የሚችል ማንኛውንም ጥቃት ለመመከት ዝግጁ መሆናቸውን የሀገር መከላከያ ሰራዊት አባላት ገለጹ። ለታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተጣለ ጀምሮ በሀገር ውስጥ የተለያዩ የህብረተሰብ ክፍሎች በተለያየ መልኩ ድጋፍ ሲያደርጉ ቆይተዋል። በህዝባዊ ተሳትፎ የሚደረገው ድጋፍ ወሳኝ የሚባል ደረጃ ላይም ደርሷል። አጠቃላይ የግንባታው አፈጻጸም በአሁኑ ወቅት ከ73% በላይ የደረሰው የህዳሴው ግድብ በመጪው ክረምት ውሃ መያዝ እንደሚጀምር ዝግጅት እየተደረገ ነው። በግድቡ ላይ የሚሰሩ ስራዎች ለማስተጓጎል ግብፅ አንዴ በዲፕሎማሲ ሌላ ጊዜ ደግሞ ማስፈራራትን እንደ ዋነኛ ስትራቴጂ አድርጋ ተንቀሳቅሳለች። ኢዜአ ያነጋገራቸው የሀገር መከላከያ ሰራዊት አባላት ይህ አይነቱ የግብፅ አካሄድ ተቀባይነት እንደሌለው ነው የሚናገሩት። ግድቡ የህልውና ጉዳይ እንደሆነ የሚገልጹት የሰራዊቱ አባላት ኢትዮጵያውያን በጉጉት እንዳይናቸው ብሌን የሚያዩት ፕሮጀክት መሆኑን አንስተዋል። ከሰራዊት አባላቱ መካከል ሻምበል ግዛቸው አበበ የቀደሙት አባቶች ቴክኖሎጂ ባልነበረበት ወቅት የሀገርን ሉዓላዊነት አስጠብቀዋል። የግድቡ ጉዳይም ከዚህ ተለይቶ የሚታይ አይደለም ይላሉ። በዚህ ታላቅ ሀገራዊ ፕሮጀክት የሚደራደርና ውርደትን ለትውልድ አሳልፎ የሚሰጥ የለም ያሉት ሻምበል አበበ በዚህ በኩል ሰራዊቱ በማንኛውም ሰዓት መስዋዕትነት ለመክፈል ዝግጁ መሆኑን ገልጸዋል። በኢትዮጵያ መንግስትና ዜጎች እየተገነባ ያለው ግድብ በማንኛውም ኃይል ሊደናቀፍ አይችልም ያሉት ደግሞ ሌተናል ኮሎኔል ኃይላይ ፍሳ ናቸው። ግድቡ የኢትዮጵያውያን ቅርስ መሆኑን ያስታወሰው ወታደር ኃይሉ ምክረ በበኩሉ ድንበር ጠባቂ እንደመሆኔ ማንኛውንም ግዳጅ ተቀብዬ ለመፈጸም ቁርጠኛ ነኝ ሲል ተደምጠዋል። ወደ ውጭ መረጃ አሻገራለሁኝ፣ አብራችሁን ቆዩ። ተርማል ካሜራ ኮሮና ቫይረስ ያለበትን ሰው የመለየት አቅም አላቸው ወይ? እንመልከት እስቲ። የቫይረሱን ስርጭት ለመቆጣጠር ተጥለው የነበሩ ገደቦች እየተነሱ መምጣታቸውን ተከትሎ በርካታ ተርማል ካሜራዎችን ወይም የሰውነት ሙቀት መለኪያዎችን በመጠቀም ሰዎች ሕዝብ ወደሚበዛበት ቦታ ከመቀላቀላቸው በፊት የሰውነት ሙቀት ሲለኩ ይስተዋላል። የኢንፍራሬድ ቴክኖሎጂን የሚጠቀሙት ተርማል ካሜራዎች አብዛኛውን ጊዜ ከግንባራችን ላይ ሙቀትን በመለካት የሰውነት ሙቀት ግምት ይሰጣሉ። ከዚህ ቀደም መሰል የኢንፍራሬድ ቴክኖሎጂን የሚጠቀሙ ቁሶች የእሳት አደጋ ሰራተኞች ተዳፍኖ የሚገኝን እሳት ለይቶ ለማግኘት እንዲሁም ፖሊሶች ከዓይን እይታ ውጭ ተደብቆ የሚገኝን ሰው ለይቶ ለማግኘት ይጠቀሙበት የነበረ ቁስ እንጂ እንደ ሕክምና ቁስ አገልግሎት ላይ ውሎ አያውቅም። በለንደን ዩኒቨርሲቲ ኮሌጅ የዘርፉ ባለሙያ የሆኑት ፕሮፌሰር ዴሪክ ሂል እንደሚሉት ከሆነ እነዚህ ኢንፍራሬድ ካሜራዎች የሕክምና ቁስ አይደሉም። የሚሰጡት የሰውነት ሙቀት መጠንም ግምታዊ እንጂ እንደ ተርሞሜትር በትክክለኛው አሃዝ የቀረበ አይደለም ይላሉ። በዩናይትድ ኪንግደም በቫይረሱ ከተያዙ ነፍሰ ጡር ሴቶች ከግማሽ የሚበልጡ ጥቁሮችና ሌሎች ናቸው ብሏል አንድ ጥናት። በዩናይትድ ኪንግደም በኮሮና ቫይረስ ተይዘው ሆስፒታል ከገቡ ነፍሰ ጡር ሴቶች መካከል ከግማሽ የሚልቁት ጥቁሮች፣ እስያውያን ወይም ሌሎች በቁጥር አነስተኛ የሆኑ ማህበረሰቦች መሆናቸውን አንድ አዲስ ጥናት አመልክቷል። በእንግሊዝ የሕክምና ጆርናል ታትሞ የወጣው ይህ ጥናት በጎርጎሮሳውያኑ መጋቢት 1 እስከ ሚያዝያ 14 ባሉት ጊዜያት በዩኬ በሚገኙ 194 የህፃናትና እናቶች ጤና ክፍል ያገኛቸውን የታማሚዎች መረጃ ተመልክቷል። በዚህም በተጠቀሰው ጊዜ ሆስፒታል ከነበሩ 427 ነፍሰ ጡር ሴቶች 233 ወይም 56% የሚሆኑ ጥቁሮች፣ እስያውያን ወይም ሌሎች በቁጥር አነስተኛ የሆኑ ማህበረሰቦች መሆናቸውን ማረጋገጥ ተችሏል። ከነዚህ መካከል 103 የሚሆኑት እስያውያን ሲሆኑ 90ዎቹ ጥቁሮች ናቸው። የጥናቱ መሪ የሆኑትና በኦክስፎርድ ዩኒቨርሲቲ ኖፊልድ የህዝብ ጤና ክፍል ፕሮፌሰር ማሪያን ናይት የጥናቱ ውጤት ፈጣን የሆነ ምርመራና ማብራሪያ ይፈልጋል ብለዋል። ማልታ ለዜጎቿ ምግብና መጠጥ መግዣ የሚሆን 100 ዩሮ ልታድል ነው። የማልታ መንግስት ከ16 ዓመት በላይ ለሆኑ ዜጎቹ በሙሉ 100 ዩሮ የሚያወጡ ምግብና መጠጥ መግዣ ኩፖን ሊያድል መሆኑ ተሰምቷል። ዜጎች ባለ 20 ዩሮ ዋጋ ያላቸውን አምስት ኩፖኖች መጠቀም የሚችሉት በምግብ ቤቶችና በመጠጥ ቤቶች ውስጥ ብቻ ነው ተብሏል። መንግስት ይህን ለማድረግ የወሰነው የኮሮና ቫይረስ ስርጭትን ለመግታት ተገድቦ የነበረውን እንቅስቃሴ በማላላት ዜጎች ወደ ቀደመ ኑሯቸው በፍጥነት እንዲመለሱ ለማበረታታት ነው ተብሏል። በሰሜናዊ አፍሪካና ጣሊያን መካከል የምትገኘው አውሮፓዊቷ ሀገር ማልታ አንድ አራተኛ የሚሆነው አጠቃላይ ገቢዋን የምታገኘው ከቱሪዝም ዘርፍ ነው። ከመስከረም ወር በኋላ ደግሞ በቱሪዝም ዘርፍ ውስጥ ለሚሰሩ ሰራተኞች ለእያንዳንዳቸው የ800 ዩሮ ድጎማ ይደረጋል ተብሏል። የደቡብ አፍሪካ የጆሃንስበርግ ከተማ ከንቲባ ራሳቸውን አግልለዋል። የደቡብ አፍሪካ ንግድ ማዕከል ጆሃንስበርግ ከተማ ከንቲባ አንድ የመስሪያ ቤታቸው ሰራተኛ በኮሮና ቫይረስ መያዛቸውን መረጋገጡን ተከትሎ ራሳቸውን አግልለዋል። ከከንቲባው ጽሕፈት ቤት የወጣው መግለጫ ከንቲባ ጂኦፍሬ ማኩሁቦ የምርመራ ውጤታቸው እስከሚታወቅ ድረስ አስፈላጊውን ጥንቃቄ እያደረጉ እንደሚገኙ አትቷል። ከዚህ በፊትም ተመርምረው ከቫይረሱ ነፃ መሆናቸውን መግለጣቸው አስታውሷል። አሁን አዲስ የጽሕፈት ቤቱ ሰራተኛ በቫይረሱ መያዙን ተከትሎ ሁሉም ሰራተኞች ምርመራ አድርገዋል። ከንቲባው ራሳቸውን አግልለው በከተማዋ የኮሮና ቫይረስ ወረርሽኝ ስርጭትን ለመግታት የሚሰሩ ስራዎችን መቆጣጠርና መመሪያ መስጠታቸውን ይቀጥላሉ ብሏል መግለጫው። በአህጉሪቷ ክፉኛ በቫይረሱ ከተጠቁት መካከል ደቡብ አፍሪካ የቀዳሚውን ስፍራ ይዛለች። ፕሬዝደንት ሲሪል ራማፎሳ በአገሪቷ ከተመዘገበው አጠቃላይ ቁጥር ግማሽ የሚሆን አዲስ በቫይረሱ የተያዙ ሰዎች ባለፉት 2 ሳምንታት ብቻ መገኘታቸውን ተከትሎ የአገሬው ሰው በቁጥሩ ማሻቀብ እንዳይሸበር አሳስበዋል። በአገሪቷ ትምህርት ቤቶች ቀስ በቀስ እየተከፈቱ ሲሆን የአምልኮ ስፍራዎችም ቫይረሱን ለመግታት የሚያስችሉ መመሪያዎችን እንዲጠብቁ ሆነው ተከፍተዋል። ኮሮና ቫይረስ በቻይና ከተባለው ጊዜ ቀድሞ መከሰቱን የሳተላይት ምስሎች ጠቁመዋል። ካለፈው ነሐሴ ወር ጀምሮ በቻይናዋ ውሃን ከተማ ውስጥ በሚገኙ ሆስፒታሎች የታየው ከፍተኛ የሰዎች እንቅስቃሴ ኮሮና ቫይረስ በቻይና ከተባለው ጊዜ ቀድሞ መከሰቱን የሳተላይት ምስሎች ጠቁመዋል። ካለፈው ነሐሴ ወር ጀምሮ በቻይናዋ ውሃን ከተማ ውስጥ በሚገኙ ሆስፒታሎች የታየው ከፍተኛ የሰዎች እንቅስቃሴ የኮሮና ቫይረስ እንደተከሰተ ከተነገረበት ጊዜ ቀድሞ ሳይጀምር እንዳልቀረ እንደሚያመለክቱ አንድ ጥናት ጠቁሟል። በከተማዋ የሚገኙ አምስት ሆስፒታሎች አካባቢ ከነሐሴ እስከ ታህሳስ ወር ድረስ ባሉት ጊዜያት በትራፊክ ተጨናንቀው መታየታቸውን የሳተላይት ምስል መረጃዎች ማመልከታቸውን ያስታወቁት የሃርቫርድ ተመራማሪዎች ናቸው። በጊዜው የታየው የትራፊክ ፍሰትም ስለ ሳልና ተቅማጥ ምልክት ምንነት የተመለከቱ መረጃዎች ለማግኘት ወደ ድረገጾች ጎራ የሚሉ ከፍተኛ ተጠቃሚዎች ቁጥር ጋር መገጣጠሙንም ጥናቱ ያስረዳል። ቻይና ጥናቱ በተሳሳተ መረጃ ላይ የተመሰረተና እርባና ቢስ ነው ስትል አጣጥለዋለች። ቫይረሱ ለመጀመሪያ ጊዜ በቻይና የታየው በህዳር ወር እንደሆነም ይታመናል። ባለስልጣናትም ባልታወቀ ምክንያት በሳምባ ምች በሽታ የተያዙ ሰዎች እንዳሉ ለዓለም ጤና ድርጅት ያስታወቁት ግን ታህሳስ ወር መጨረሻ ላይ ነበር። የኮሮና ቫይረስ ወረርሽኝ መከሰቱ ከተገለጸበት ጊዜ አስቀድሞም በተወሰነ ደረጃ ማህበራዊ መረበሾች እንደነበሩም የጥናቱ መሪ ዶክተር ጆን ብሮንስቴን ለኤቢሲ ኒውስ ተናግረዋል። በእርግጥ ጥናቱ በዘርፉ ባለሙያዎችም አልተገመገመም። ጥናቱ ያሳየው ምንድን ነው? አጥኚዎች ከአምስት የውሃን ሆስፒታሎች እንቅስቃሴን የሚያሳዩ የንግድ ሳተላይት የምስል መረጃን የመረመሩ ሲሆን መረጃውን ከዚህ ቀደም ከነበረው ተመሳሳይ ጊዜ ጋር አነጻጽረውታል። በዚህም በጎርጎሮሳውያኑ ህዳር 2018 ቲያኖ በተባለ በውሃን በሚገኝ ትልቅ ሆስፒታል 171 መኪናዎች ቆመው የተመለከቱ ሲሆን በ2019 በተመሳሳይ ጊዜና ቦታ 285 መኪናዎች ቆመው እንደነበር የሳተላይት ምስሉ አሳይቷል ተብሏል። ይህም ቀድሞ ከነበረው ዓመት ጋር ሲነጻጸር የትራፊክ ፍሰቱ 67% ጭማሪ አሳይቷል። በዚሁ ጊዜ የኮሮና ቫይረስ ምልክቶችን በቻይና ባይዱ በተሰኘ የኢንተርኔት መፈለጊያ ዘዴ ላይ search engine የሚያስሱ ሰዎች ታይተዋል። ይህም በውሃን በወቅቱ የተከሰተ አንዳች ነገር ስለመኖሩ የሚያሳይ ተጨባጭ መረጃዎች ናቸው ብለዋል ዶክተር ብራውንስቴን። የጥናቱ አንድምታዎች ምንድን ናቸው? በቤጂንግ የሚገኘው የቢቢሲው ዘጋቢ ጆን ሱድዎርዝ ጥናቱ በተካተቱ መረጃዎች ላይ ውስንነት እንዳለ ያሳያል ብሏል። ጆን በምሳሌ ሲያስረዳም አንዳንዶቹ ፎቶግራፎች በደመና የተሸፈኑ በመሆናቸው ለተከታታይ ዓመታት በተመሳሳይ ጊዜ የተነሱ የሳተላይት ምስሎችን ሁልጊዜ ማወዳደር አይቻልም ይላል። ከዚህም ባሻገር ጥናቱ በጠቀሰው ጊዜ ወረርሽኙ ቢኖር ምናልባት የተወሰኑ ሰዎች ውሃንን ጥለው በመውጣት ወደ ሌሎች ሀገራት ይጓዙ ነበር። ልክ በሌሎች የዓለም ሀገራት ኮቪድ-19 ሲከሰት የነበሩና እያየነው ካሉ አንዳንድ መረጃዎች ጋር ተመሳሳይ ይሆን ነበርም ብለዋል። ምንም እንኳ ቻይና ስለ ቫይረሱ ለማሳወቅ ዘግይታለች ለሚለው ሀሳብ ጥናቱ እንደ ማስረጃ መጠቀም ፍትሐዊ ባይሆንም ምክንያቱ በውል የማይታወቅ በሽታ በማህበረሰቡ ሲከሰት በይፋ የበሽታው ምንነት ሳይታወቅ ሊስፋፋ ይችላል ሲል ሀሳቡን ሰንዝሯል። ቻይና መነሻው በውል ባልታወቀ የሳምባ ምች በሽታ ሰዎች መያዛቸውን ለዓለም ጤና ድርጅት ያሳወቀችው በጎርጎሮሳውያኑ ታህሳስ 31 2019 ነበር። ከ9 ቀናት በኋላ የቻይና ባለስልጣናት የሳምባ ምች በሽታ በተያያዙ አብዛኞቹ ሰዎች የኖቨል ኮሮና ቫይረስ ማግኘታቸውን አስታወቁ። በኋላም ቫይረሱ ኮቪድ-19 በሽታን የሚያስከትል ሳርስ ኮቪድ 2 የሚል ስያሜ ተሰጠው። ከዚያም ጥር 23 2020 ውሃንና ሌሎች የቻይና ከተሞች ሙሉ በሙሉ እንቅስቃሴያቸውን ገደቡ። የዓለም ጤና ድርጅትም ከ7 ቀናት በኋላ ከቻይና ውጭ ባሉ ሀገራት 82 ሰዎች በቫይረሱ መያዛቸውን ተከትሎ በሽታውን ዓለም አቀፍ ወረርሽኝ መሆኑን ማወጁ ይታወሳል።
የተባበሩት አረብ ኤሜሬትስ ከ97 ዓመት በኋላ ዜጎቿን በማርስ ለማስፈር አቅዳለች። የተባበሩት አረብ ኤሜሬትስ መንኮራኩር ወደ ማርስ ለመላክ ጫፍ የደረሰች ሲሆን በዚህም ወደ ማርስ የምታመጥቀው የጠፈር መርከብ ከአረቡ ዓለም ቀዳሚ ያደርጋታል። የዚህ የጠፈር ጉዞ 7 ወራት ይወስዳል። በጠፈር መርከብ ከመሬት ወደ ማርስ ምህዋር ጉዞ 500 ሚሊዮን ኪሎ ሜትር ይጠጋል። የሰው አልባ መንኮራኩሯ ተልዕኮ የማርስን ምህዋር በመሾር የአየር ንብረትንና ሌሎች ተያያዥ መረጃዎችን ለቃቅሞ ወደ ምድር ማቀበል ነው። እነዚህን እጅግ አስፈላጊ የተባሉ ከአየር ንብረት ጋር የተያያዙ መረጃዎችን ለመሰብሰብ 687 ቀናትን በዚያው ትቆያለች። አንድ ጊዜ የማርስን ምህዋር ለመዞር በአማካይ 55 ሰዓት ይወስድባታል። ትናንት ሰኞ የዚህ ፕሮጀክት አስተባባሪ ሰላህ አልአሚሪ ለጋዜጠኞች እንደተናገሩት ይህ ጉዞ ሲሳካ ለወጣት አረብ ሳይንቲስቶች ትልቅ መነቃቃት ይፈጥራል፣ ለህዋ ምህንድስናም አዲስ ምዕራፍ ይሆናል ብለዋል። የዚህ ተልዕኮ ስም አማል ሲሆን ትርጉሙም ተስፋ እንደማለት ነው። የጠፈር መርከቧ የምትነሳው በሩቅ ምስራቅ ከምትገኝ ታኔጋሺማ ከምትባል የጃፓን ደሴት ሲሆን በሐምሌ 14 ጉዟን ትጀምራለች ተብሎ ይጠበቃል። የምትመጥቅበት ሮኬት የጃፓን ስሪት ሲሆን ሮኬቷ ሶስት ሙቀት መቆጣጠሪያና መረጃ መቀበያ መሳሪያዎች ተገጥመውላታል። የያዘችው ከፍተኛ ጥራት ያለው ካሜራ ብናኝና የኦዞን አየርን ጭምር እንዲለካና ቀርጾ እንዲያስቀር ያስችላታል። ሁለተኛው መሳሪያ ደግሞ የ infrared spectrum ሲሆን የህዋን የላይኛውና የታችኛውን ሽፋን ይለካል። ይህ መሳሪያ የተሰራው በአሪዞና ስቴት ዩኒቨርሲቲ ነው። ሶስተኛው የተገጠመው መሳሪያ ultraviolet spectrometer ሲሆን የኦክሲጅንና የሃይድሮጅን መጠንን ይለካል። የዚህ ተልዕኮ አንዱ ዓላማ ለውሃ እጅግ አስፈላጊ የሆኑት የኦክሲጅንና የሃይድሮጅን ምጣኔዎች ከፕላኔት እንዴት እየሸሹ እየሄዱ እንደሆነ መረዳት ነው። ሰር ኢያን ብላችቮርድ በእንግሊዝ ሳይንስ ሙዚየም ግሩፕ ዳይሬክተር ናቸው። እርሳቸው እንደሚሉት ከሆነ አብዛኞቹ እስከዛሬ ወደ ማርስ የተደረጉ የምርምር ጉዞዎች ዓላማ የከርሰ ምድር ጥናት ወይም ጂኦሎጂ ተኮር የነበረ ሲሆን ይህች የአረብ ኤሚሬቶች መንኮራኩር ግን ለአየር ንብረት ጥናት መሆኑ ልዩ ያደርጋታል። ዩናይትድ አረብ ኤሚሬትስ የህዋ ጉዞ ስታደርግ ይህ የመጀመሪያው አይደለም። በተለይ ወደ ምህዋር ሮኬቶችን ልካ ታውቃለች። አንድ የስነ ፈለክ ተመራማሪዋንም ከዚህ ቀደም ወደ ዓለም አቀፉ የህዋ ጣቢያ ልካ ነበር። በአረቡ ዓለም ወደ ህዋ በመጓዝ የመጀመሪያው ሰው የሳውዲው ልዑል ሱልጣን ቢን ሳልማን አልስዑድ ሲሆን እንደ ጎርጎሮሳውያኑ በ1985 በአሜሪካ የህዋ መጓጓዣ ነበር ልዑሉ ጉዞውን ያደረጉት። ይህ ተልዕኮ ግን ከልዑሉ ጋር የሚስተካከል አይደለም። አንደኛው ይህ የህዋ መጓጓዣ የተገነባው በተባበሩት አረብ ኤሚሬትስ የራሷ አቅም ሲሆን ወደ ጃፓን ደሴት ከተጓጓዘ በኋላ የስነ ፈለክ ሳይንቲስቶች ለጤና ሲባል ለይቶ ማቆያ ውስጥ ገብተው እንዲቆዩ ይደረጋል። በብሪታንያ ኦፕን ዩኒቨርሲቲ የህዋ ጥናት ፕሮፌሰር የሆኑት ሞኒካ ግራዲ እንደሚሉት የተባበሩት አረብ ኤሚሬትስ የምታደርገው ይህ ጉዞ በዓለም ሀያላን መንግስታት ብቻ ተይዞ የነበረውን ዘርፍ የሚቀይር ይሆናል። ይሳካል ብዬ አስባለሁ። የማርስ ጉዞ ብዙውን ጊዜ እክል አያጣውም። ዞሮ ዞሮ ይህ ጉዞ በናሳና በአውሮፓ ስፔስ ኤጀንሲ መዳፍ ስር የወደቀውን ዘርፍ ሌሎችም ሀገራት እንዲገቡበት የሚያደፋፍር ይሆናል። የዩናይትድ አረብ ኤሚሬትስ በዚህ ጉዞ ለዓለም ማሳየት የፈለገችው ከ8 ዓመታት በፊት የአረብ ምሁራንና ተመራማሪዎች በሳይንሳዊ ምርምር ቀዳሚ እንደነበሩ ነው። የዱባይ ገዢ በዚህ ህልማቸው በነበረው የህዋ ጉዞ እጅግ ተደስተዋል ተብሏል። አንዱ ዓላማ የአረቡን ዓለም በነዳጅ ላይ ብቻ ተንጠልጥሎ ያለውን ምጣኔ ሀብት ለመቀያየጥ ያደርጋል። ይህ የህዋ ጉዞ ስኬታማ ከሆነ ለአረቡ ዓለም ኩራትን የሚፈጥር ነው ተብሏል። ይህች መንኮራኩር በለስ ቀንቷት ቀዩዋ ፕላኔት ጋር ከደረሰች እዚያ መድረሷ የሚበሰርበት ዕለት ከተባበሩት አረብ ኤሚሬትስ 50ኛ ዓመት ብሔራዊ በዓል ጋር ይገጣጠማል። የተባበሩት አረብ ኤሚሬትስ እንደ ሀገር የተመሰረተችው እንደ ጎርጎሮሳውያኑ የዘመን ቀመር በ1971 ዓ.ም ነበር። የተባበሩት አረብ ኤሚሬትስ በ2117 ዓ.ም በማርስ ዜጎቿን የማስፈር እቅድ አላት። ይህም የሚሆነው ከ97 ዓመታት በኋላ ነው። ተመልካቾች፣ ስትከታተሉ የቆያችሁት የዕለተ ማክሰኞ ምሽት የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ነገ በቀትር የመረጃ ሰዓታችን እንገናኛለን። እግዚአብሔር ሀገራችን ኢትዮጵያና ሕዝቧን ከኮሮና ቫይረስ ይጠብቅልን። ናትናኤል ዳዊት ነበርኩኝ። ብዙ ሰላም ተመኘሁ።